ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ሐምሌ 7 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሰኞ ሐምሌ 7 ቀን 2016 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በፋሽስት ኢጣሊያ የከፋፍለህ ግዛው ፖሊሲ ተመርቶና የኢትዮጵያን ታሪካዊ ጠላቶች ምኞት እውን ሊያደርግ እግረ መንገዱንም ለዘላለም በስልጣን ረግጦ ሊገዛ ተሰይሞ የነበረው ወያኔ በኢትዮጵያ ሕዝብ ትግል ተወግዶ ፈርጥጦ መቀሌ ገብቶ መደበቁ የቅርብ ጊዜ ትዝታ ነው። ዘረኛውና ጸረ ኢትዮጵያ ወያኔ በመቀሌ መሽጎም አርፎ አልተቀመጠም ነበር። ጌቶቹ ወደ ስልጣን ሊመልሱትም ዳርቷቸው ነበር። ምዕራብ ትግራይ፣ ምስራቅ ገለመሌ የሚል የወፍ ቋንቋውን አጅበውት ያስተጋቡለት ነበር። ቆየት ብለውም ጦርነት ሲከፍት አይዞህ ብለው አዲስ አበባ ሊገባ ቀናት ቀረው፣ ዜጋ የሆናችሁ በአስቸኳይ ውጡ ብለው እስከ ማስፈራራትም ደርሰው ነበር። የአሜሪካ ኤምባሲ ትውልደ ኢትዮጵያውያን ዜጎቹ በግልጽ በአስቸኳይ አገር ለቀው እንዲወጡና ወደ አገር ለመሄድ ያሰቡም እቅዳቸውን እንዲሰርዙ መክሮ ነበር። ወያኔ ባገዛዝ ሊመለስ የአሜሪካ የቁራ ጩኸት ግን ሰሚ አላገኘም ነበር። አሁንም ከዓመታት በኋላ የአሜሪካና የአውሮፓው ህብረት ዲፕሎማቶች ወደ መቀሌ መመላለስን አብዝተዋል። ምን እየተደለተብን ነው? አገዛዙስ ሉዓላዊነት ሲደፈር ለምን ዝም አለ? ለወያኔዎች የተሰጠ የዓለም አቀፍ ግንኙነት መብት ለሌሎች ክልል ተብዬዎችስ ተሰጥቷቸዋል? ሐምሌ 21 ቀን 2013 ዓመተ ምህረት የወያኔን መንፈራገጥ አስመልክቶ በፍኖተ ዴሞክራሲ ተላልፎ የነበረውን ሀተታ አሰምተን የዛሬ ፕሮግራማችን ፍጻሜ ይሆናል። በቅድሚያ ዜና።
የአገዛዙ ሰራዊት ዘመቻ በመባል በሸዋ ያሰማራቸው ሰራዊቱን ሽንፈት እንደገጠመው ተገለጸ። ከክረምቱ መግባት አስቀድሞ በርካታ ቁጥር ያለው ሰራዊት በሸዋ ቀጠና በማሰማራት ወረራ ቢፈጽምም በአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና በመልሶ ማጥቃት በደረሰበት ምት ሽንፈቱን ተከናንቦ ተመልሷል። የዲጂታል ሰራዊቱንና የሚዲያ ሰዎቹን አዘጋጅቶ ወረራ የፈጸመው አረመኔው አገዛዝ ሚሊሻዎችንና አርሶ አደሮችን መሳሪያ በማስጨበጥ ከተለያዩ ቀበሌዎች ፋኖን ለመንግስት እጅ ስጥ በሚል አስነዋሪ ፕሮፓጋንዳ ያሰራጨ ሲሆን ይህ ፈጽሞ የተሳሳተ ያገዛዙ የተለመደ ነጭ ውሸት ነውም ብለዋል። አንድም ፋኖ ለጠላት እጅ አልሰጠም፣ ድርጅታችን በተሻለ ቁመና ላይ ይገኛል። በቀጣይ አዲስ ዘመናዊ አደረጃጀት ለህዝባችን ይፋ ይሆናል ሲል የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና ህዝብ ግንኙነት ኃላፊው ገልጿል። የአማራ ፋኖ በጎጃም 17 ክላሽ ከአረመኔው አገዛዝ መማረኩን አስታወቀ። የአማራ ፋኖ በጎጃም አዲስ አለማየሁ ክፍለ ጦር ከተማ የላም ገጂ ከተማ ከፍተኛ ውጊያ በማድረግ ከአገዛዙ ኃይሎች ከፍተኛ ጥቃት አድርሰዋል። በሞርተር ታግዞ ጠንካራ ውጊያ በጠላት ላይ የከፈተው አዲስ አለማየሁ ክፍለ ጦር የቦቅላ አባይ ብርጌድ፣ መብረቁ ብርጌድ እና ጥቁር አንበሳ ተወርዋሪ ኃይልን አቀናጅቶ በማጥቃት ድል አድርጓል። በጎጃም ቀጠና ሰሞኑን ሰራዊቱን ሲያቀያየር የነበረው አገዛዙ ከፍተኛ ጉዳት እየደረሰ ሲሆን ኮርክ ላምጂግ ግንባር በደረሰበት ኪሳራ 48 የሰራዊቱ አባል ሲገደሉ 37 ከባድ እና ቀላል ቁስለኛ ማድረግ ሲቻል 17 ክላሽ ከጠላት እጅ ተማርኳል። እያንዳንዷ ቀናት ያለ ወታደራዊና ፖለቲካዊ ድል አታልፍም ሲል የፋኖ አመራሩ ገለጸ።
ዘንድሮ ለታች አምነው ዛሬ ለትላንት አዳዲስ የድል እሴት እየጨመረ ጉዟችን በተመረጠ ቅርጽ እየተጓዘ ነው ሲል የገለጸው የፋኖ አመራሩ፣ ዛሬ በብዙ የክፍለ ጦር ሰራዊት ክምችት ኮሎኔልና ሻለቃ መሪዎችን በበርካታ ሜካናይዝድ መሳሪያ የተከበበችውን ቡሬ ከተማን ሰብረን ገብተን ፖሊስ ጣቢያንና ከንቲባ ጽሕፈት ቤትን በመቆጣጠር 50 የነፍስ ወከፍ መሳሪያ መማረካችን፣ የአረመኔው ስርዓት መተማመኛ ዋጊና ተዋጊዎችን መደምሰሳችን የዚህ የእድገታችን ማሳያ ነው ብሏል። የአገዛዙ ስርዓት አገልጋዮች በእምነት ተቋማት ለጸሎት የተገኙ ምዕመናንን ለብልጽግና የድጋፍ ሰልፍ ውጡ በማለት አስገደዱ። ነበልባሉ ገረመው ወንዳወክ ብርጌድ ህዝብ ግንኙነት እንደገለጸው፣ በቋሪት ወረዳ የገባው የአረመኔው ስርዓት 76ኛ ክፍለ ጦር ለጸሎት፣ ለዋይታ፣ ለለቅሶና ለቁርባን በእምነት ተቋማት የተገኙ ምዕመናንን ለብልጽግና የድጋፍ ሰልፍ እያስገደዱ መሆኑን ስማቸው እንዳይጠቀስ የፈለጉ እማኞች ገልጸዋል። የአማራን የዘር ማጥፋት ዘመቻ በሀገሪቱ ፓርላማ አስወስኖ ጭፍጨፋ ከጀመረ 2 ዓመታትን ያሳለፈው ይህ አረመኔ ስርዓት በዛሬው ዕለት በአምልኮ ቦታዎች የተገኙ የአካባቢ ነዋሪዎችን በማስገደድ ደግፉኝ ሲል አርፍዷል። ኮሎኔል መንግስቱ ኃይለማርያም ልጇን እየገደለ እናትን እልል እያልሽ ጨፍሪ በማለት የጭካኔ ጥጉን ያሳይ ነበር እንደሚባለው፣ አብይ አህመድ አረመኔያዊ ስርዓት ልጃቸውና ባለቤቶቻቸውን በአገዛዙ ተገድሎ ለሀዘን የተቀመጡ ዋይተኞችን እየገደልኳቸውም እልል በሉልኝ ሲል ውሏል። ማህበረሰቡ እየሾለከ ወደየቤቱ የገባበት አረመኔያዊ ስርዓት አስቀድመው ራሳቸውን በርካሽ የሸጡ በርካታ ባንዳዎች ጋቢ በማልበስ መፈክር አስይዞ ከፊት አሰልፏል ያሉ የዓይን እማኞች ናቸው። በየሄደበት ድል ድል አጥቶ የሚቅበዘበዘው ይህ አረመኔ አገዛዝ የእምነቱን ስርዓት በመጣስ ቅዳሴ ላይ የነበሩ ካህናትና ቆራቢ ህጻናትና መነኮሳትን እንዲሁም በመናኸሪያ የተገኙትን እየገረፈ ወደ ሰልፉ እያስገባ ቢሆንም፣ ነበልባሉ ገረመው ወንዳወክ ብርጌድ በአራቱም አቅጣጫዎች ድንገት በከፈተው መብረቃዊ ጥቃት ግቡን ሳያሳካ ሰልፉ ተበትኗል። ስንቄ ባንክ በአማራ ህዝብ ጭፍጨፋ ዋና ስፖንሰር አድራጊ የፋይናንስ ምንጭ ነው ሲል በወለጋ ክፍለ ሀገር ፋኖ እዝ አስታወቀ። ለተከታታይ ቀናት ከአረመኔው ሰራዊት ጋር ከባድ ትንቅንቅ በማድረግ ድል ያስመዘገበው የወለጋ ክፍለ ሀገር ፋኖ ከ3 በላይ ሬጅመንት በመደምሰስ ዲሽቃ፣ ብሬን፣ ስናይፐርና ክላሽ መማረኩ ይታወቃል። የአማራን ህዝብ ከተጋረጠበት የመጥፋት አደጋ ለመከላከል በማንነታችን ተደራጅተን ራሳችንን ከጠላት ከበባ እየተከላከልን እንገኛለን። አማራው ከኦሮሞ ምድር የማስወጣት ፕሮጀክቱ ተጠናክሮ ቀጥሏል ያለው ፋኖ፣ በተለያዩ የወለጋ አካባቢዎች ማንነትን መሰረት ባደረገ ጥቃት በርካቶች መገደላቸውን አንስተዋል። ከዚህ ጋር በተገናኘ አደረጃጀታችንን በማስፋት በሁሉም የወለጋ አካባቢዎች ትግሉን እናቀጣጥላለን፣ ስርዓቱን እስከምንጥለው ድረስ እንታገላለን ሲልም አረጋግጧል። በመጨረሻም የአማራን ህዝብ ሁለንተናዊ ቀውስ ውስጥ እንዲገባ የሚያደርጉ ተቋማት እንዳሉ ጠቁሞ፣ ስንቄ ባንክ በአማራ ህዝብ ጭፍጨፋ ዋና ስፖንሰር አድራጊ የፋይናንስ ምንጭ ነው። እነዚህና መሰል ድርጅቶች ከስርዓቱ ጋር ይወገዳሉ ሲል በመጨረሻም መልእክቱን አስተላልፏል። የዕለቱ ዜና በዚያ አበቃ።
ዝንጀሮ መሳሳቅ ከፈለግሽ ነዶዬን መልሽ። ጅራፍ ራሱ ገርፎ ራሱ ይጮሃል ይባላል። ወያኔ ማለት ነው። አይነ ደረቅ ወያኔ ለቀናት ሳይሆን ለዓመታት በሕዝብ ላይ ግፍና ወንጀል ፈጽሞ ትግራይ ሲወሸቅም ዘረኛ ቢጤዎቹ ሁኔታውን ቢያከብሩለትም አልታቀብ ብሎ በራሱና በሕዝብ ላይ እብሪተኛ ጦርነትን ቀስቅሶ መከራን ጠርቶ ከከረመ በኋላ በባዕድ የጡት አባቶቹ እርዳታ ተጎጂና ተጠቂ እኔ በሚል ዓለምንም ሀፍረት ይህና ይህ ካልተሟላ ተኩስ አቁምን አልቀበልም ብሎ እየተዘባነነ ነው። ይባስ ብሎም በየቦታው ጥቃት ጀምሮ ቀምቶ የነበረውን መሬት ማስመለስ ብቻ ሳይሆን አዲስ አበባንም እይዛለሁ ብሎ መፎከርም ጀምሯል። አርጎትን ባየን ይላል የገጠር ሰው። በእርግጥም አርጎትን። በዚህ የሁኔታዎች መገለባበጥ ውስጥ የአሜሪካ ሚና ለዘመናት እንደታየው ጸረ ኢትዮጵያ ሆኖ መቀጠሉ አልቀረም። ጸረ ወያኔውን የሕዝብ አመጽ በአጭር የቀጨው አሜሪካ ሲሆን በከሃዲዎች አማካሪነት ኮሎኔሉንም ለስልጣን ያበቁት እነሱ ናቸው። ብዙ ሚሊዮን ዶላር አፍሰውም ጥራዝ ነጠቁን ሎሌያቸውን ያሻሻጡት፣ ለሻዕቢያ መጎንበሱን ያመቻቹት፣ በኖርዌይ በኡጋንዳና ሩዋንዳ ያሸለሙት፣ ባንዳ አማካሪዎችን የሰጡት፣ ወያኔንም ወደ ትግራይ ጥግ መያዝ ያመቻቹለት የአሜሪካ ባለስልጣኖች በተለይም የስለላው ድርጅት ሲአይኤ፣ የጦር ሚኒስትሩ ፔንታጎንና የውጭ ጉዳይ ሚኒስትሮች ጣልቃ ገብተው ነው። ለዓመታት ያወገዝናቸው እነዚህ ኢምፔሪያሊስቶች ለኢትዮጵያ ጠላት እንጂ ወዳጅ አለመሆናቸውን ለወያኔ በሚሰጡት ሁለገብ ድጋፍ እነሆ አረጋግጠው ሲጃጃልላቸው የባጀውን ክፍል የነጋበት አገር ወዳድ አድርገውታል። ከንቱ ፍሬቢስ ጫጫታ ጅብ በረትን ፈትሾና በርብሮ ከጨረሰ ከሄደ በኋላ ለቅሶ። ወያኔ በሱ ብሶ ለተኩስ አቁም ቅድመ ሁኔታን እየዘረዘረ ነው። የኮሎኔሉ ነገር ሹሩባ ልትሰራ ሄዳ ጸጉሯን ተላጭታ መጣች ሆኖ ነው እንጂ ለአሜሪካ ተንበርክኮ መቀሌን ለቆ ያንድ ጎን ተኩስ አቁም ብሎ አዋረደን እንጂ ትግራይ የዘመተው ልዩ ጦርና ሚሊሻ በጀመረው ቢቀጥል ኖሮ ወያኔ ለአንዴም ለሁሌም ድራሹ ይጠፋ ነበር። መሆን ያለበትም ይህ ነበር። አሜሪካ ዋና ቡችላዋ እንዳይወድቅም ጥብቅና መቆሟ የሚጠበቅ እንጂ የሚያስገርም አይደለም። ዘረኞቹ ተስማምተውና ስልጣንም ተካፍለው ኢትዮጵያን በአሜሪካ ጫማ ስር ቆይተው እንድንገዛ ፈለጉ እንጂ ለ27 ዓመታት በአፍሪካ ሁሉ መጋዣ ሆኖ ያገለገላቸውን ወያኔ እርግፍ አድርገው ሊተውት ጭራሽ ፍላጎት አልነበራቸውም። እነ ሄርማን ኮኸን፣ ሱዛን ራይስ፣ ጌይል ስሚዝ፣ አንቶኒ ብሊንከን ወዘተ የአሜሪካ ባለስልጣኖች የዘረኞቹን ጸረ አማራነት፣ ጸረ ኢትዮጵያነትን አበክረው የሚጋሩ ናቸው። ኢትዮጵያ ወራሪ ነጭ ፋሽስቶችን በአድዋ አሸንፋ ካንበረከከችና የነጻነት አርአያ ሆና ከተገኘች ጊዜ ጀምሮ ቅኝ ገዢዎች ሊያጠፏት ሲፈልጉ ሲያሴሩ መቆየታቸው ለቅጥረኞቹ እንጂ ለማንም ምስጢር አይደለም። በጸረ ኮሚኒስት ሽፋን ደርግን ሲያጠቁ ዋናው ግባቸው ኢትዮጵያን መነቃቀል፣ መገነጣጠል ነበር። በዚህና ለዚህ ዘመቻቸው ብዙ ቅጥረኞችን አግኝተውና ደርግ የተባለው ፋሽስታዊ ስብስብም ኢትዮጵያን በማዳከም ተባብሯቸው ገንጣዮችን ከስልጣን ማማ ሊያደርሱ፣ ኤርትራን ሊያስገነጥሉ፣ አገር ወዳድ ኃይሎችን ሊያዳክሙ ችለዋል። ወገኖች አሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ደጃፍ ተንበርክከው ኮንዶሊዛ ራይስ ኢትዮጵያን አትርሺ ብለው ሲማጠኑ አይተን ታዝበን ያፈርነው ሳይለቀን እስከ ዛሬም አለ። ምንም ቢዋደዱ ባዕድን አይረዱ የተባለውን ከፋቀ ከረሳ ዓመታት ያስቆጠረ ምሁር ፈልቶብን ሕዝብን አደናገረ። ወያኔ የድፍረት ድፍረት ያገኘው በአሜሪካ ድጋፍ ነው። ምዕራቡ ተሰብስቦ ተንጫጫለት። በአገር ውስጥ ደግሞ ዘረኛው ኮሎኔል ተባብሮት በተለይ አማራውን አጠቃለት፣ ያጠቃ ዘንድም ረዳው። ተኩስ አቁሙ ለማን ጠቀመ? የተጀመረው ዘመቻ ሳይገባደድ ለምን ተደረገ? መልሱ ግልጽ ነው። ኮሎኔሉ ለኢትዮጵያ ሳይሆን ለአሜሪካ እዝ ቅድሚያ ስለሰጠ መቀሌን፣ ትግራይን እርግፍ አድርጎ ለወያኔ ሰጠው። ወያኔ ሕፃናትን አፍሶ እንደሚማግድ ደግሞ ኮሎኔሉ ካወቀ 27 ዓመት በላይ ይሆነዋል። አብሯቸው አልነበረም እንዴ? ሲያፈገፍግ ታንክ ሳይቀር የተወላቸው ይቅርና ወያኔ መሳሪያ ቢቸግረው ሱዳንና ግብጽ አሉለት። የኮሎኔሉ ጀነራሎች ከወያኔ ጋር መመሳጠራቸው መተባበራቸውም ምስጢር አይደለም። ሻዕቢያ ባይገፋው ኖሮ ኮሎኔሉ የወያኔን ጫፍም ሊነካ ባልደፈረ ነበር።
አሳዛኝ የሆነው ግን በጠራራ ፀሐይ ኢትዮጵያን እያስጠቃ ላለው አገዛዝ አሁንም ጥብቅና የሚቆሙት አለመጥፋታቸው ነው። ለኮሎኔሉ ጸረ ኢትዮጵያ እርምጃ ሁሉ ማጠየቂያ ይፈልጉለታል፣ ጥፋቱን ይሸፍኑለታል። ይህን አድራጊ ኳኳቲያሞችና አሳዳጊ የበደላቸው ቁልፍ ቦታ ይዘዋልና ኢትዮጵያን ባያሌው ጎድተዋታል። ክህደቱን ሊደብቁለት ስላልቻሉ ግን አሁን ደግሞ የጀመሩት ክርክር ጠላትና ወዳጅን አምታቶ በማቅረብ ሕዝብን ማደናገር ነው። ወያኔ ጠላት ነው ይሉናል እነሱ እንጂ እኛ ወዳጅ ነው ስንል ለአንድ አፍታም አልተደመጥንም። ወያኔ ዋና ጠላት ነው ይሉናል፣ እሱንም አላጣነውም። ግን ይህን ምክንያት ወይም ማጠየቂያ የሚደረድሩት ዋናው ጠላት ወያኔ ስለሆነ ኮሎኔሉን ለቀቅ ሊሉን ፈልገው መሆኑን ለማወቅ ጊዜ አልፈጀብንም። ኮሎኔሉን መቃወም ወያኔን መደገፍ ነውና ሕዝብ ይቃወመናል ሊሉን የቃጡም ብዙ ናቸው። ደርግ የኦጋዴንን ወረራ እንደተጠቀመበት ኮሎኔሉም በተመሳሳይ እንዳያጠቃችሁ በሚል አዛኝ ቅቤ አንጓች እየሆኑብን ነው። ወያኔ ነፍስ ዘርቶ ወደ አጥቂነት ያደረሰው የሕዝብ ዋና ጠላት አገዛዙ ነው። ካልተወገደ በወያኔ ላይ ድል ህልም ሆኖ ጦርነቱ ይቀጥላል። ዘረኞቹ ተባብረው ኢትዮጵያንና የሚጠሉትን ሕዝብ ያጠቃሉ። የሕዝብ ፍጅት በተጠናከረ መልክ ይከሰታል። የአማራው ሰቆቃ በተለይ በነ ገዱ ደመቀ ወዘተ ትብብር ይፋፋማል። አፋሩም ጌዲዮውም ወዘተ መከራው ይበዛል። ኮሎኔሉን አትንኩት ወዳጅ ነው ክርክርና አቋም ሕዝብን ከዋና ግዳጁ አቅጣጫ የሚያስት ነው። የአሜሪካ ቡችሎች ተሰባስበው ለዘመን የተቃወሙትን የሽግግር ሂደት ጊዜያዊ መንግስት መፈክር ደጋፊ ነን የሚሉት እንዲሁ አይደለም። ወያኔም ለነገ ምይይጥ ውይይት ይህን ኮሎኔሉ መቀበል አለበት ሲል እነሆ ቅድመ ሁኔታ አድርጎታል። ለምን አሁን በወያኔ የበላይነት ስር የሽግግር ሂደት በሚል ሽፋን ኢህአዴግን እንደገና ለማምጣት ሴራ መጀመሩ እየተነገረ ነው። በዚህ ሴራ አሉበት የሚባሉ የቀድሞ ኢህአዴጎች፣ ከሃዲ ባንዳዎችና ወያኔዎችም መሰባሰብ መወያየት መጀመራቸው እየተነገረ ነው። የአሜሪካን እቅድ በወያኔ ዙሪያ የቅማንት ኮሚቴ፣ ቤኒሻንጉል፣ ኦነግ በጅምላ ብልጽግና ተብየው እነ መረራ ወዘተ ተሰባስበው በሽግግር መንግስት ሽፋን ኢህአዴግን እንዲመሰርቱ ነው። ወያኔ ከዚህ በተጨማሪ ስብሃት ነጋ፣ በረከት ስምዖን ወዘተ እስረኞች አለምንም ቅድመ ሁኔታ እንዲፈቱ ከመጠየቁ ባሻገር ቀደም የሰረቀውን መሬት ሁሉ እንዲመለስለትና የአማራ ልዩ ኃይልና ሚሊሻ መሪዎች ወያኔ ወንጀለኛ የሚላቸው ለፍርድ እንዲቀርቡለትም እየጠየቀ ነው። ኮሎኔሉ ይወገድልን ጥያቄማ ቀርቧል ተብሏል። አሜሪካ በነጥቦቹ ዙሪያ እያደራደረ ነውም ተብሏል። ኢትዮጵያ የልጆቿን ደም ገብራ ታዲያ ምን አተረፈች? በተለይም የወሎ፣ የጎንደር፣ አፋር መሬት ለወያኔ ከተመለሰ፣ ወያኔ ለስልጣን በቅቶ ትግራይን ከያዘ፣ አገር ወዳዶችን መረሸን ከቀጠለ ምንስ ትርፍ ተገኘ? ያ ሁሉ ደም ተገብሮ ወያኔ ሽብርተኛ ነው ብለው ሲደነፉ የነበሩት ምነውስ ከሽብርተኛ ጋር ሊደራደሩ እንዲቸኮሉ? የአሜሪካ ዋናው የቆየና ቀጣይ ስምሪት የአሜሪካንን ብሔራዊ ጥቅም ማስጠበቅ ብቻ ነው። ይህንን በኢትዮጵያ እውን ሊያደርግ ሲሞክር ወቀሳው ለአሜሪካ የሚጎነበሱትና አገርን የሚያስጠቁት አገዛዞች ናቸው። መወገዝ ያለባቸው በቅድሚያ እነሱ ናቸው መሆን ያለባቸው። የኢትዮጵያ ዋና ጠላት የኮሎኔሉ አገዛዝ ነው። አሜሪካና ወያኔ ተባብረው በኢትዮጵያ ላይ መነሳታቸውንም ከጥቅም ውጭ ለማድረግ ተባብረን ልንታገል ይገባል። ወያኔን ተቃውሞ ኮሎኔሉን ግን አቅፎ ዘበት ነው። አንደናገርላቸው። ወያኔማ ወያኔ ነው። አስቀድሞ መምታት ዘረኛውን ከሃዲውን የኮሎኔሉን አገዛዝ ነው። ወያኔ ይውደም፣ የኮሎኔሉም አገዛዝ በጋራ ኢትዮጵያዊ ትግላችን ከምድረ ገጽ ይጥፋ።
በኢትዮጵያ ጉዳይ ፈረንጅ ምን አገባው? የኢትዮጵያን ረጅም ታሪክ ስንቃኘው ብዙውን ጊዜ ውጥንቅጥና ችግር በባዕዳን ጣልቃ ገብነት ታጅበው መምጣታቸውን እንታዘባለን። በቀጥታ በወረራ ሙከራ ሆነ አገር በቀል የጦር አበጋዞችና የስልጣን ጥመኞችን በመደገፍ ባዕዳን በኢትዮጵያ የውስጥ ጉዳይ ጣልቃ እየገቡ አገራችንን ሲጎዱ ከርመዋል። ዛሬም የቆመ ያባራ ጉዳይ አይደለም። የሰሞኑ የሄርማን ኮኸን የአዞ እምባ ለዚሁ ጸያፍ ድርጊታቸው አይነታ መረጃ ነው። የድሮውን ብንተወው እንኳ ማለትም የቱርኩን፣ የደርቡሹን፣ የጣሊያንን፣ የግብፅን፣ የእንግሊዝን ወዘተ ከአፄው ዘመን ጀምሮ ሀያላን መንግስታት እየተፈራረቁ በኢትዮጵያ ላይ የበላይነት እና ተጽዕኗቸውን ሲያሳድሩበት ቆይተዋል። በተለይም አሜሪካ በሀገራችን ላይ ሲያሳየው የቆየው ጥላቻና ንቀት ይህ ነው የሚባል እንዳልነበረ ታሪክ ራሱ ይመሰክራል። አርበኞቻችን ጣሊያንን ሲጋፈጡ ኋላ ቀሮች ብሎ ተሳልቆብናል። ከአፄው ተወዳጅቶ ኢትዮጵያን በመዳፉ ስር ካደረገ በኋላም አዛዥ ናዛዥ ሊሆን ተነስቶ የያኔው አምባሳደር ኤድመንድ ኮሪ የአፄውን ሚኒስትሮችና ባለስልጣኖች እስከ መስደብ መድረሱ ተተርኳል። የወያኔ ወዳጅ ሆኖ አገራችንን የጎዳው የሲአይኤው ፖል ሄንዝም በዘረኝነቱ ንቀቱ ሲጠቀስ የነበረ ነው። የፖይንት ፎር ሰራተኞችና የዚሁ የአሜሪካ ወታደሮችን በገዛ አገራችን ባሪያ nigger ብለው ሲሰድቡንና ዜጋንም ደብድበው ነጻ ሲሄዱ መታዘብም ተገደን ቆይተናል። ደግነቱ የነበረው ትውልድ ለፈረንጅ የማይሰግድና ክብሩን የጠበቀ በመሆኑ ዘመናዊ ቅኝ ገዢዎቹን መታገል፣ መቃወም የትግሉ አካል ሆኖ በአገር ወዳዶችና በአሜሪካ መካከል እስከ ዛሬ የቆየ ቦይ ተቆፈረ። ኢትዮጵያ የአሜሪካ የእጅ አዙር ቅኝ አገዛዝ ሰለባ በመሆኗና ባህላችንን ባልባሌ መንገድ እየተደፈረ በመሄዱ ተራማጆች ጸረ አሜሪካ ኢምፔሪያሊዝም ትግል ማካሄዳቸው ግዴታ ነበር። አሜሪካም ለዴሞክራሲ የሚደረገውን ትግል በጠላትነት ፈርጃ ልታወድም ካገዛዙ ጋር መሰለፏ ምስጢር አይደለም። የነ መንግስቱ ንዋይን የመፈንቅለ መንግስት ሙከራ ለማክሸፍ አሜሪካ ግንባር ቀደም ሚና ነበራት። በጥቅሉ ኢትዮጵያ ውስጥ ለውጥ ሲቃጣ አሜሪካ በተጻራሪው ቆማ እንቅፋት ሆና ጉዳትም አድርሳለች ማለት ይቻላል። አሜሪካ በአፍሪካ በአጠቃላይ የነበራት ሚናም አሉታዊ በመሆኑ የቅኝ ገዢዎችና የአፓርታይድም ጽኑ ደጋፊ ነበረችና የለውጥ እንቅስቃሴዎች ሁሉ ከአሜሪካ የተጻረረ አቋም መያዛቸው የሚታለፍ ሊሆን አልቻለም። ወደ ግራ ማዘንበሉና የሶሻሊስትን ሰፈር መምረጡ እንዲሁ የመጣ እንዳልነበረ ታሪክን የሚያውቁ ያውቁታል። የደርግ አገዛዝ ከሶቪየት በመወዳጀቱ አሜሪካ ይህን በመቃወም ልታደርግ የምትችለውን ሁሉ ስትሞክር የኢትዮጵያ ሕልውና ጉዳዩዋ ሆኖ አለመገኘቱም ምስጢር አይደለም። የኤርትራን መገንጠል ደግፋ እውንም አስደርጋለች። ኢህአፓና አገር ወዳዶችን ለማጥፋት ቢያንስ ሁለት ጊዜ በስፋት ዘምታ ከሽፎባታል። እንደ ኒካራጓ ጸረ አብዮት ኮንትራ ጦር በኢትዮጵያም በነ ደረጀ ዲሬሳ ቁጥጥር ስር EPDA የሚል መስርታና ረድታ ያቀደችው የቀኝ ኃይል የበላይነትም ከሽፎባታል። በኢህአፓ ሰራዊት የብተና ሴራ ከተካሄደም በኋላ
አባላቱ ወደ ድርጅቱ ወደ ሜዳ ሊመለሱ ይችላሉና ማፍረሱን ከግብ ለማድረስ ወደ አሜሪካ ማጓጓዝ የሚለውንም እነ ደረጀ እና አሜሪካ ጠንስሰውና በሱዳን ወታደራዊ ደህንነት ተባባሪነት እንዴት እንዳካሄዱትም ከነሰነዱ የምናውቀው ነው። ኢህአፓ ብተናውን ተቋቁሞ ተመልሶ ሲጠናከርም ቀጥተኛ ወረራ ተቃጥቶበት ይህንንም አሜሪካ ብትደግፍም ሻዕቢያ ቢሳተፍበትም ድርጅቱ ሊወሩት የመጡትን በዕለተ ፋሲካ ድባቅ መጥቶ አሳፍሯቸዋል። ወያኔን አቅፋ ያደረሰችብን ጉዳት ግን በቀላሉ የሚታይ አይደለምና የዚህ ሴራ ዋና አራማጅ የነበረው ኸርማን ኮኸን ዛሬ ተመልሶ ጸረ ወያኔ ቃና ያለው ልፈፋ ሲያሰማና ለኢትዮጵያ ያዞ እምባ ሲያፈስ ማመን ቀርቶ ምን አዲስ ሴራ እየተዘጋጀብን ነው ብለን እንድናስብ የሚገፋፋን ነው። ወያኔ የአልባንያ ኮሚኒስት ነኝ ብሎ ያዙኝ ልቀቁኝ ቢልም ውስጡን ያወቁት አሜሪካኖች ሊያሰግዱት ጊዜ አልፈጀባቸውም። እንግሊዝ፣ አሜሪካ፣ ኖርዌይ፣ ስዊድን ተባብረው ወያኔን ሲደግፉ እንግሊዝና ጀርመን ደግሞ በተለይም ኦነግን ለማጠናከርና በተቻለ መጠን ሁሉ ኢህአፓንም ጥግ ለማስያዝ ተንቀሳቀሱ። ረሃብ ሲከሰትም ይህን ሽፋን አድርገው ለወያኔ በሚሊዮኖች የሚቆጠር የዶላር እርዳታ ሲሰጡ ለኢህአፓ ነጻ ግዛቶች ግን ቤሳም አናቀምስም ማለታቸውን የምንረሳው አይደለም። እነ ቦብ ጌልዶፍ እና ዳን ኮኔል በእርዳታ ሰጪ ሽፋን ለወያኔ ያን ሁሉ እርዳታ ሲያፈሱ በጀዳ ሳውዲ አረቢያ የአሜሪካ ባንክ ብቻ ከ100 ሚሊዮን ዶላር በላይ ወያኔ ተቀማጭ ሲኖረው ኢፒዲኤ በሚስጥር በኦክስፋም እና በእንግሊዝ ሌሎችም ተረድቶ ከ12 ሚሊዮን ዶላር በላይ ተቀማጭ እንደነበረው በወቅቱ የባንክ ቁጥርና ሰነድ አያይዘን አጋልጠናል። የአሜሪካ የሱዳን ቅጥረኞችም ከወያኔ እንዲያብሩና ኢህአፓን እንዲያጠቁ በተሰጣቸው እዝ መሰረት ተልዕኳቸውን ሊፈጽሙ ሞክረዋል። ለወያኔም የኢህአፓ አባላትን አሳልፈው ሰጥተው አስጠፍተዋል። አሜሪካ በዚያው ወቅት በደርግ የከተተቻቸውን ቅጥረኞች በማሰለፍ ጎርባቾቭም ለደርግ የመሳሪያ እርዳታ እንዳይሰጥ በማግባባት ወያኔን ረድታለች። እነ ኮኸንም ቤተ እስራኤሎችን ማጓጓዝ በሚል የፈጸሙትን ሻጥርና ትብብር ያደረጉላቸው የደርግ ባለስልጣኖችን በሚመለከት ኦፕሬሽን ሰለሞን በተባለው መጽሐፍ በዝርዝር ተቀምጧል። የመንግስት ቅምጦች የተባሉት አዲስ አበባ ላይ የመከላከል ጦርነት እንዳያካሂዱ ተስፋዬ ወልደ ስላሴና ሌሎችም የሻጠሩ ሲሆን አሜሪካም ፈርጣጩና ቡከኑን መንግስቱ አግባብታ የአገር ሀብት ዘርፎ ወደ ተዘጋጀለት ሐራሬ አገር ጥሎና አጋልጦ እግሬ አውጪኝ ብሏል። የአሜሪካ ሳተላይቶች የደርግን ወታደራዊ እንቅስቃሴና ሰፈራ ፎቶዎች ለወያኔ ሲሰጡ እንደነበረም ዛሬ የሚክዱት አይደለም። የለንደን የሰላም ጉባኤ በሚል ስም ሲያላግጡም በሱዳን ተጽዕኖ የኦነጉ ሌንጮ በራሱ አባባል በግድግዳ ዝንብነት እንዲገኝ ከተደረገ በኋላ እነ ኢዲሃቅ ግን እንዳይገኙ ወያኔና ሻዕቢያ ያቀረቡትን ሐሳብ ደግፎ የሀገራችንን ክብር ደፍሮ በብጣቂ ወረቀት ላይ አዲስ አበባን ያዙ ብሎ ፈቃድ ሰጪ የሆነው ኮኸን ነበር። ይኸው ኮኸን ለወያኔ ዋናና አስተማማኝ መሳሪያ ሆኖ የኤርትራን መገንጠል አመቻችቶ ይህን ግንጠላ የአፍሪካ ሀገሮችም እንዲደግፉ ያደረገ ከመሆኑም በላይ ሰላዩን አብዱል አባቦራ ተብየውንም ወደ ደቡብ ሱዳን አማጽያን መሪ ኮሎኔል ጆን ጋራንግ በመላክና ከኢትዮጵያው ኢዲሃቅና ኢሃፓ ጋርም እንዳይተባበር ያስፈራራው ራሱ ኮኸን ነው። በለንደን ደርግን ወክለው ከተገኙት ውስጥ የተወሰኑት የአሜሪካ ቅጥረኞች ስለነበሩ ኢትዮጵያን አጋልጠው ወዲያውኑ ጥገኝነት አግኝተው ወደ አሜሪካ ተጉዘዋል። ስማቸውን የማያውቅ ያለ አይመስለንም። በወያኔ ስር የወደቀች ኢትዮጵያ ዴሞክራሲ ካልሰፈነባት ለወያኔ እርዳታና ድጋፍ አንሰጥም ባዩ ኮኸን ኢትዮጵያ ስትመዘበርና ልጆቿ ሲጨፈጨፉ ጆሮ ዳባ ልበስ ብሎ ሰላዩን ፖል ሄንዝንና ሌሎችንም ወያኔን እንዲደግፉ አዞ በኢትዮጵያ የቀለደ ግለሰብ ነው። ታዲያ ይህ ተረስቶ ነው ዛሬ ኮኸን ለኢትዮጵያ ተቆርቋሪ ሆነ ለማለት ዳር ዳር የሚባለው። እዚህ ላይ ሌላ ማንሳት ያለብን የአሜሪካ ድምፅ ሬዲዮ ወደ ሀገራችን የሚያስተላልፈውን በሚመለከት ነው። ደርግ ሊወድቅ ባለበት ጊዜ ይህ የሬዲዮ ጣቢያ ኢህአፓን እንደ ድርጅት ላይጠቅስ ላያነሳ መሐላና ግዳጅ ስለነበረበት ለወያኔ የጠቀመ ሚና የተጫወተ ሲሆን ከዚያን ጊዜ እስካሁንም ከዚህ አቋሙ ነቅነቅ ባለማለት የኢትዮጵያን ተልካሻ ፖለቲከኛ ነኝ ባይ ሁሉ ሲያስተናግድ ሰላዩን አብዱል አባቦራንም የሰላም ታጋይ ብሎ ያኔ እንዳቀረበው ሁሉ ወንጀለኞችና ሀገር ሻጮችን አርበኛ ታጋይ ብሎ ሊያናፍስ በመሞከር ላይ አለ። በዚህ ጥረቱ ቢቢሲ በአማርኛና ኦሮምኛ በደርግ ወንጀለኛ የሚካሄደው የአውስትራሊያ የአማርኛ ድምፅም ተባባሪዎቹ ሆነው በሀገራችን ላይ ይዘምታሉ። ኢህአፓ ግን በጥረቱና በአባላቱ ቆራጥ ተጋድሎ የራሱ ሬዲዮ ፍኖተ ዲሞክራሲ ስላለው በኢትዮጵያ ላይ የተቃጣውን የተካሄደውንና አሁንም በነኮሆንና አሜሪካ ለዋሽንግተን የሚበጅ አስመሳይ ሽግግር ለማካሄድ የታቀደውን ማጋለጡን ተያይዞታል። ይሄው ሀቅ አንቋቸውም የለም ያሉትን ድርጅት አመሰን በጠበጠን ብለው በይፋ መጮህ ተገደዋል። ጠባችን ከአሜሪካ ሕዝብ ጋር አይደለም። የዘንድሮ የፖለቲካ መሐይሞች ሂስና ትችት ወይም ተቃውሞ ገዢዎችን እየተመለከተ ሕዝብን በጠላትነት የፈረጀ ይመስላቸዋል። ወያኔ ለራሱ ስለሚያመቸው ጸረ ወያኔውን አቋምና ትግል ጸረ ትግሬ አድርጎና አስመስሎ ማሳመን ይፈልጋል። ተቃውሟችን በአሜሪካ መንግስት ጸረ ኢትዮጵያ አቋም ላይ ነው። ለዚሁም ምክንያቱ የአሜሪካ ብሔራዊ ጥቅምና የኢትዮጵያ ብሔራዊ ጥቅም ሁሌም ተጻረው መገኘታቸው ነው። ሃይ ሃይ የተባለለት ኦባማ አዲስ አበባ መጥቶ ወያኔ በዴሞክራሲያዊ ምርጫ አሸናፊ ሆኗል ብሎ የአባይና ማፈሪያ ምስክርነቱን ሲሰጥ የተገረሙ ከነበሩ ሁኔታዎችን መገንዘብ ተስኗቸው ነበር ማለት መሆኑን በጊዜው ገልጠናል። አሜሪካ የብሔራዊ ጥቅሟን ለማስከበር በእኛ ላይ በደል ማድረሷ በቅድሚያ የሚያስወቅሰን ይህን እድል የሰጠናትን ነው። የኢትዮጵያ ብሔራዊ ጥቅም የሚያስጠብቅ መንግስት ማቆም አቅቶናልና የአሜሪካንንም ሻጥር ማቸነፍ አልቻልንምና ለዚህም ነው ዛሬም እድል አንስጣቸው፣ ወዳጃቸውን ወያኔ ከውድቀት የሚያድን ስራቸውን ተግባራዊ እንዳያደርጉ እንታገላቸው የምንለው። የሀገራችን ነጻነት የተጠበቀው በትግልና በመስዋዕትነት በጉዳያችን ፈረንጅና ባዕድ ምን አገባቸው በማለትም ነው። ልባችንንም በራችንንም ድንበራችንንም አንጎላችንንም ከፍተን አንስጣቸው። ለወያኔ ሙሉ ውድቀት እንታገል። የአገርን ጠላት ጠግኖ ማስቀጠል አይቻልም። በታሪካችን ካየናቸው ሁሉ ወያኔን የሚያክል ጨካኝ ጸረ ኢትዮጵያ አገዛዝ ታይቶም አይታወቅ ብንል ከቶም ስህተት አይደለም። ልናወድመው ቆርጠን ትግላችንን እናፋፍም። ድል ለኢትዮጵያ ሕዝብ የጋራ ጸረ ወያኔ ትግል።